ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢትዮጵያ ሲመጣ ኢትዮጵያ ውስጥ ሰፊ ቀናት የተቀመጠበት ታላቅ ገዳም ነው። በአንደኛው የወርቅ መሰላል መላእክት እየወረዱ ይህን ቅዱስ ቦታ እያጠኑ ስብሐተ እግዚአብሔር እያደረሱ በአንደኛው የወርቅ መሰላል ወደ መንበረ ጸባዖት ሲሄዱ ሲወጡ ይታይ ነበር። በዓለም የመጀመሪያው ዋሻ የሚባለው ከዚህ ኢየሩሳሌም ወይም እስራኤል ድረስ ውስጥ ለውስጥ የሚያስኬድ
ከገዘፈ አለትነት በላይ የገዘፉ ሚስጥራትን ተሸክሞ ተአምራትን እያስተናገደ ሕያው የትንቢት መፈጸሚያ ሆኖ ዛሬም አለ። መገኛው ሰሜን ሸዋ እንሳሮ ወረዳ ከታላቁ ጀማ ወንዝ ግርጌ ነው። ምስረታው ደግሞ በዘመነ ክርስቶስ ስደት። ገድለ ፊቅጦርን ጠቅሶ የገዳሙ ታሪክ እንደሚያውሳን ሕፃኑ ኢየሱስን ከሄሮድስ የጭካኔ በትር ለመታደግ ከኢየሩሳሌም ወደ ኢትዮጵያ የተሰደደችው ቅድስት ድንግል ማርያም ዮሴፍና ሰሎሜንን አስከትላ በዚህ ግዑዝ ሳለ አስቀድሞ ለድህነት በተመረጠ ተራራ ላይ በሚገኝ ዋሻ በመልአኩ ቅዱስ ገብርኤል እየተገለገለች ለበርካታ ጊዜ ተቀምጣለች። ዘመን ቆጥሮ ዓለምን የገዛው የኢየሱስ ክርስቶስ የስደት ጊዜ መጠለያ ሆኖ ያለፈው ይህ ተራራ ፍጹም የኃጢአት መሰረያ ቅዱስ ስፍራ እንዲሆን ቃል የተቀበለውም በዚያው የጭንቅ ወቅት ነው።
ኃጢአት አይሻገርብሽ፣ ራብ ቸነፈር አይብዛብሽ ብሎ እስከ ዕለተ ምጽአት ድረስ አስራት በኩራት አድርጌ ሰጥቼሻለሁ ብሎ ለእናቱ ለቅድስት ድንግል ማርያም የተናገረላት ቅዱስ ቦታ በኪደተ እግሩ የረገጠው የባረከው ቃል ኪዳን ያስቀመጠበት ልዩ ቦታ ስለሆነ ቅዱስ ቦታ ብሎ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይችን ቦታ የተናገረ።
በረሃነትን ከልምላሜ ባዋሃደው በዚህ ልዩ ስፍራ የተመሰረተው ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም የገዳምነትን ማዕረግ የተጎናጸፈውና የበርካታ ቅዱሳን አበው መጠለያ እንዲሆን የተመረጠው በዚያው በዘመነ ክርስቶስ ስደት ከዘመን ቀድሞ ነው።
ሐዋርያ፣ ጻድቅ፣ ሰማዕት ወይም ከቅዱሳት አንስት አንዱ አይደለም። ይሄንን ገዳም ያለው ራሱ ባለቤቱ ነው። ራሱ ባለቤቱ ገዳም ያለውን ዝም ብሎ መቀመጥ ስለሌለበት ይላል። ሁለት የወርቅ መሰላል ከዚህ እስከ መንበረ ጸባዖት ድረስ ተተክሎ በአንደኛው የወርቅ መሰላል መላእክት እየወረዱ ይህን ቅዱስ ቦታ እያጠኑ ስብሐተ እግዚአብሔር እያደረሱ በአንደኛው የወርቅ መሰላል ወደ መንበረ ጸባዖት ሲሄዱ ሲወጡ ይታይ ነበረ። ያንን ያዩ መነኮሳት በመላእክት ብቻ የምትመሰገን፣ በመላእክት ስብሐተ እግዚአብሔር የሚደርስባት ልዩ ቦታ ይቺ ቦታ የት ናት ብለው ለመኑ ይላል። ክብሯን ነው የታያቸው እንጂ የት ቦታ እንዳለ አላወቁም። እና አምላካችን ሆይ ፈቃድ ቢሆን እንድንኖርባት፣ ያም ባይሆን ከቦታው ደርሰን ተሳልመን በረከት ተቀብለን እንድንመጣ ፍቀድልን ብለው በረሃ ውስጥ ታች ተከዜ ነው የሚለው፣ በረሃ ውስጥ ወርደው ድንጋዩን ተንተርሰው እንዲህ አፈሩን ነስንሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው 40 መዓልትና 40 ሌሊት ጸለዩ። ከነዚያ ውስጥ ጥቂቶችን ነው የሚለው ገድለ ፊቅጦር። 5000 መነኮሳት አምጥቶ በደመና ሰወራቸው እና እኒህ መነኮሳትና መላእክት አብረው ተዋሂደው ስብሐተ እግዚአብሔር ያደርሱ ነበርና መጥተው ስላረፉባት መካነ ቅዱሳን ዋልቢት ተብላ ትጠራ ነበረ ነው የሚለው ገድለ ፊቅጦር። እኒህ ግን 5000 መነኮሳትና እኒያ መላእክት እስከ 15ኛው ክፍለ ዘመን ድረስ ያገለግሉ ቆዩ ነው የሚለው።
በ15ኛው መቶ ክፍለ ዘመን ከምድረ አረብ ወደ ኢትዮጵያ እየተመላለሰ ይነግድ የነበረው አረባዊው ነጋዴ ፊቅጦር ስትወለድ ጀምሮ ዓይነ ስውር ለሆነችው በልበሊት ለተባለች እናቱ በዚህ ስፍራ ተአምር ቢሰራላት ሀብትና ንብረቱን ጥሎ ብርሃኗ ከተመለሰላት እናቱ ጋር የምንኩስናን ሕይወት እንደተቀላቀለና ውድ በሆነው ወርቅ ሁለት አብያተ ክርስቲያን ከዚህ ስፍራ እንዳነጹ ገድሉ ይተርካል።
በአንድ ላይ ተጠምቀው ሥጋ ወደሙ ተቀብለው በአንድ ላይ መንኩሰው እሱ የገዳሙ አበምኔት ወይም የአባቶች አበምኔት አስተዳዳሪ ሆነ ይላል። እሷን ደግሞ በልበሊትን ደግሞ የእናቶች አስተዳዳሪ ወይም የእናቶች እመምኔት ሆነው ሁለቱ ተሾሙ ይላል። በዚህን ጊዜ የበለጸገ የነበረችና ይሄን 500 ግመል 5000 አድርጋ ንብረቷን አመጣ በሙሉ ለዚህ ገዳም አስረከበች። በዚያን ጊዜ በዘጠኝ አስተዳዳሪ ወይም በዘጠኝ ደወል የሚከፈል በዓለም የመጀመሪያው ታላቅ ገዳም ሆነ ይላል ገድለ ፊቅጦር። ከኢየሩሳሌም ይህንን 5000 ግመል አሰልፋ አፈር እያመጣች እያስተደለደለች እነ ቱርክን ሁሉ ይጠቅሳል። ከዚያ ወርቅና ዕንቁ እያመጣች ሁለት አብያተ ክርስቲያናት አሰራች። አንደኛው ናዝራዊ ኢየሱስ ወዲያ ማዶ ዋሻው፣ ሁለተኛው ገሊላዊት ማርያም እዚህ ላይ ሁለት አብያተ ክርስቲያናት አሰራች። ይሄ በግራኝ ጊዜ ሁለቱ አብያተ ክርስቲያናት ተሰወሩ ነው የሚለው። ከተሰወረችው ቤተ ክርስቲያን ላይ ነው ይችን የሰራ። ዛሬም በዚያን ጊዜ ሆኖ ብቻ ሳይሆን ዛሬም ቢሆን እግዚአብሔር ለፈቀደላቸው አባቶች እናቶች ለጸበል የሚመጡ ለሱባኤ ከበሮ ሲመታ፣ ማሕሌት ሲቆም፣ ሰዓታት ሲቆም፣ ቅዳሴ ሲቀደስ፣ አጠቃላይ ስብሐተ እግዚአብሔር ሲደርስ ድምፁ ዛሬ ሁሉ ይሰማል።
ይህ ነው ለአብያተ ክርስቲያኑ ደጀን ሆኖ ዘመናትን የተሻገረ፣ በቅድስት በልበሊትና በልጆቿ ታንጸው በአህመድ ግራኝ ጥቃት ሲነጣጠርባቸው በፍቃደ እግዚአብሔር የተሰወሩትን ሁለቱን በወርቅ የታነጹ አብያተ ክርስቲያን የሸሸገው ታሪካዊው ተራራ።
ከዚህ በፊት ለፊታችን የምናየው ታላቁና ጥንታዊ ዋሻ ነው። ይሄም ዋሻ ከእናቱ ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር የተቀመጠበት ነው። አንዱ ይሄ ነው። በግራኝ ጊዜ እናጠፋለን ብለው ሲመጡ የግራኝን ሰራዊት የሙቀት ዋዕይ ወይም ዋዕይ ተነስቶ በሙሉ አሰጠማቸው ይላል። አዛዦቹን ግን ወፍ ወፍ የሚያክል ተርብ ተነስቶ ነድፎ ጨረሳቸው ነው የሚለው። እነዚያ ተርቦች የማይበዙ የማያንሱ ዛሬም ይሄን ዋሻ እየጠበቁት ያለ እነሱ ናቸው። ያለ ፈቃደ እግዚአብሔር መንቀሳቀስ አይቻልም ያልኳቸው፣ ሰው ከተንቀሳቀሰ ግን እኒያ ተርቦች ተከላካይ ናቸውና አንድ ተርብ ከበላ ሕይወቱ ያልፋል። በዓለም የመጀመሪያው ዋሻ የሚባለው ከዚህ ኢየሩሳሌም ወይም እስራኤል ድረስ ውስጥ ለውስጥ የሚያስኬድ፣ ከውስጡ ወደ 40 ጽላት ሳይሆን አብያተ ክርስቲያናት ያሉበት፣ አባቶች አብይ ጾምን፣ ጾመ ፍልሰታን፣ ጾመ ነቢያትና ጾመ ሐዋርያትን በይበልጥ በምነና ሕይወት የሚያሳልፉበት፣ ብዙ ግዑሳን የዘጉም አባቶች ያሉበት ነው።
ተራራው አባቶች ሱባኤ የሚገቡበት፣ በፈጣሪ የተወሰነላቸውን ምድራዊ ሕይወት አጠናቀው በክብር የተጠሩቱ በዕለተ ዕረፍታቸው አጽማቸው እንዲያርፉበት የሚመርጡትና በረከቱ በአጸደ ነፍስ እንዲደርሳቸው የሚመኙት ልዩ ስፍራ ነው።
እናቶች አባቶች እንደፈለጉ የሚንሸራሸሩበት ሳይሆን ይሄ አስፈቅደው ሰላም ለኪ አስደግመው የገዳሙ አስተዳደር ጽሕፈት ቤት ብቻ ሲፈቅድላቸው ነው ወዲህ ለጸሎትም ሆነ መምጣት የሚችሉ። ግን ወደዚህ መምጣት የሚችል መናንያን ብቻ ናቸው እንጂ ማንኛውም ዓለማዊ ለጸሎት መምጣት አይችልም። ይሄ በሙሉ የምናየው መቃብር ነው። ይህ ሁሉ ስናየው አሁን ገደል ነው የሚመስል፣ ግን አይደለም። የአባቶች መቃብር ነው እንዳለ በሙሉ ይሄ የአባቶች መቃብር ነው። ከዚህ ላይ ያሉ ከዚያውም ተቀብረው አጽማቸው ከዚያው እንትን ብሎ የቀሩ ብዙ አባቶች አሉ። እና ለምሳሌ ያክል ወደዚህ ብንመጣ ይሄ እንዳለ ይሄ መቃብር ነው። አሁን ይሄ የአባቶች የአበው መቃብር ነው ውስጡ።
ወደ 150 የሚጠጉ መነኮሳትና በርካታ የአብነት ተማሪዎች በአንድ ሀሳብና ዓላማ የተሰባሰቡበት ምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም ከጅምሩ ቤተ ክርስቲያን የምታወግዘውን የጥገኝነት መንፈስና እርጥባን ጠባቂነት በመንቀፍ በዚህ ወበቅና ንዳድ በሚበረታበት በረሃ ውስጥ መናኝ ሳሉ እልፍኝ ቆሎ የሚበቃቸው መነኮሳቱ ተፈጥሮ ለመሬቱ ከለገሰችው ምንጭ እየጨለፉ ሌት በጸሎት እየተጉ ሳይታበዩ ቀን ደግሞ በጉልበት እየለፉና እየታተሩ የቆዩ ገዳማውያን የያዘ ገዳማዊ ሕይወት በጥበብና በትጋት ቀጠና መመላለስ መሆኑን በአጽንኦት የሚመሰክር ለሌሎች መሰል ገዳማት ተምሳሌት እየሆነ ያለ የገዳማት ቁንጮ ነው።
ልመናን የሚጠላ፣ ስራ አጥነትን፣ መናኝ ሆኖ መንከራተትን የሚያወግዝ፣ ሰርቶ ወጥቶ ወርዶ በላቡ መጠቀምን ይህን የሚያስተምር እውነታዊ ገዳም ነው። ገዳሙ እጁን አጣጥፎ አይቀመጥም። ከብቶች አሉ፣ አህዮች አሉ፣ በጎች አሉ። ሰፊ የልማት የተነሽ አዝመራ ማሽላ እንደ አካባቢ ሰሊጥ እና ጤፍ ይህንን ያመርታል። እንዳይገዛ ራሱን እንዲችል በምንም መልኩ ይጣጣራል፣ ያደርገዋል። ሌላ ደግሞ አትክልት፣ ይሄ ቋሚ አትክልት የስራ ክፍፍል አለ። የስራ ክፍፍል እና የሰዓት አለማባከን የምታስተምረው ቅድስት ቤተክርስቲያን እናት ቤተክርስቲያን እና የስራ ክፍፍል አንዱ ካንዱ ዝንፍ አይልም። ወይም ዘቢብ መቀደሻ ከዚህ ይህን ሁሉ ጥናቱን አጠናቆ ወደ ስራ ሊገባ ነው። ገዳሙ እንዳይለምን ከተማዋ ላይ 1000 ሄክታር መሬት ወስዶ ፎቅ ሊገነባ ነው። Process ኡን ጨርሷል። ጥሬ ዕቃውንም እያቀረበ ስራ ጀምሯል እና ምናልባት ወደ 17 ሚሊዮን ይፈጃል። 17 ሚሊዮን አይደለም 17 ብር አሁን በእጁ ገዳሙ የለው፣ ግን ይሰራል። እንግዲህ የአባቶች አምላክ ይህንን የሚያግዙን ሰዎች ያመጣል ብዬ አስባለሁ። ከገዳማት ብቸኛ ወይም ለገዳማት ሞዴል ተብሎ ተሸልሟል። እስራኤል ሀገር ተሸልሟል። ይሄ ገዳም ኢትዮጵያ ላይ ደጋግሞ ተሸልሟል።
ይህ እናቶች መነኮሳት በገዳሙ ላሉ መናንያን ማዕድ የሚያዘጋጁበት ዘመናዊ ተግባር ቤት ነው።
ይህንን ተግባር ቤት ከጊዜው ጋር ያለ ሄደው ሁለት ጊዜ እየሰራን በሳት ቃጠሎ ወድሞብን ነበር። ብዙ ንብረቶች ምን ጊዜ የማናገኛቸው አናኮ በዚህ በእንትን በማለት ተመርሮ ይኖር ነበር። አሁን ግን ወደ 3 ሲሆን ተፈጥሮን ታድገናል። ደን ጭፍጨፋን ይህንን አስወግደናል። ሁለተኛ 3 4 5 አናኮ የነበረውን አንድ አናኮ እንዲሆን አድርገናል። ይሄ ከብዙ መልኩ እንትን ያለ ነው። 8 ምጣድ አለው። ወደ ታች በኮንክሪት የወጣ 2 ሜትር አለ። ይሄኛው ደግሞ ከዚህ በላይ ደግሞ 1 ሜትር እስከዚህ ድረስ አለው። ይሄ ሙሉ ሸክላ ነው። ሙሉ ሸክላ ነው እንዳለ እና ለዚህ ያኛውን ይመግባል። አንድ ጢስ እንትን ማስገቢያው ሁለቱ ምጣድ እንትን ይላል። 8 ምጣድ አለ። 4 ማስገቢያ አለው። 4 ጢስ ማውጫ አለው። እዚህ ሲደርስ 2 ነው፣ ላይ ሲደርስ ግን 1 ነው እና ተጠቃሎ እሳቱ ነበልባል አይፈጃቸውም። ጢሱ ሰውነታቸውን አያቃጥላቸውም። ሙቀት እንኳን ቢነሳ በዚህ በወንፊቱ ነው ተኖ የሚወጣው። ሌላው የእናቶች ልብስ መቀያየሪያ፣ ጥሩ ነገሮች፣ ቤተ መዘክር ወደ 4 ክፍል አለ። ይሄ ነው። ዳቤ ማስቀመጫውም በዚህ ነው። ገርል ቤቱም በዚህ ነው። ጠላ ቤቱም በዚህ ነው። ሁሉን እንዲያካትት አድርጎ ነው ዲዛይን ያደረገው።
ይህ ጥንታዊና ታሪካዊ ገዳም ህልምና ራዕዩ ሩቅ ነው። ዛሬ ላይ እየተዳከሙና እየተመናመኑ ለመጡት ገዳማት አርአያና ተምሳሌት ከመሆን ባለፈ ቅዱሳን አበው የሚበዙበት፣ እውቀትና ጥበብ የሚቀዳበት፣ በውስጡ ከተጠለሉ መነኮሳት አልፎ ለሌሎች የሚተርፍበትን ቦይ ቀዶ ፍሰቱን ቀጥሏል።
ያቀድነው በጣም ብዙ ነው። አንድ አመት ከ3 አመት በኋላ አንድ 4 ገዳም በውስጣችን ዘንድ ማስተዳደር ይሄ ነው ዓላማችን እንጂ እኛ ብቻ በልጽገን እንድንቀመጥ አይደለም።
በዚህ ገዳም የቅድስት ኪዳነ ምሕረት፣ የኢየሱስና የአቡነ ተክለ ሃይማኖት አብያተ ክርስቲያን ሲገኙ በተለይ ጥር 6 ቀን በበዓለ ግዝረትና በበዓለ ዕርገቱ በርካታ ምዕመናን የሚገኙበትና ደማቅ ክብረ በዓል የሚካሄድበት ነው።